የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል ፈተና ማለፊያ ነጥብ ይፋ አደረገ። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ዛሬ በሰጡት መግለጫ በሁለት ዙር ለተሰጠው የመልቀቂያ ፈተና የተሰጠው የማለፊያ ነጥብ የተለያየ መሆኑን ገልጸዋል። በዚህም በመጀመሪያ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስ ተፈታኞች በመንግስት ከፍተኛ ትምህርት ተቋማት ለመግባት ለወንድ 363 እንዲሁም ለሴት 351፣ ለማህበራዊ ሳይንስ ደግሞ ለወንድ 264 ለሴት 254 መሆኑ ተገልጿል። በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ደግሞ በተፈጥሮ ሳይንስ ማለፊያ ነጥብ ለወንድ 351 እንዲሁም ለሴት 339 መሆኑ፣ ለማህበራዊ ሳይንስ ደግሞ ለወንድ 254 የሆነ ሲሆን ለሴት ደግሞ 250 ማለፊያ ነጥብ ሆኖ ተቆርጧል። በሁለተኛ ዙር ፈተናቸውን ለወሰዱ መደበኛ ተፈታኞች ደግሞ በመንግስት ዩኒቨርሲቲዎች ለመማር ማለፊያ ነጥብ በተፈጥሮ ሳይንስ ዘርፍ ለወንድ 423 ለሴት 409፣ በማህበራዊ ሳይንስ ዘርፍ ደግሞ ለወንድ 317 ለሴት 305 መሆኑ ተገልጿል። በታዳጊ ክልሎችና አርብቶ አደር አካባቢዎች ደግሞ በተፈጥሮ ሳይንስ መደበኛ ተፈታኞች ለወንድ 410 ለሴት 396፣ በማህበራዊ ሳይንስ ደግሞ ለወንድ 305 ሲሆን ለሴት ደግሞ 300 ማለፊያ ነጥብ መሆኑ ተገልጿል። ሚኒስተሩ አክሎም ውጤቱ ለመጀመሪያ ዙር ተፈታኞች ለተፈጥሮ ሳይንስ ከ600 እንዲሁም ለማህበራዊ ሳይንስ ከ500 የተያዘ መሆኑን እንዲሁም በሁለተኛ ዙር ተፈታኞች ለተፈጥሮ ሳይንስ ከ700 ለማህበራዊ ሳይንስ ደግሞ ከ600 የተያዘ መሆኑን ገልጿል። በሌሎች መደቦች የማለፊያ ነጥብ በትምህርት ሚኒስቴር ማህበራዊ ትስስር ገጾች ይገኛል። በ2013 ዓ.ም የትምህርት ዘመን ሊሰጥ የነበረው የ12ኛ ክፍል ፈተና በተለያዩ ሀገራዊ ምክንያቶች ወደ 2014 ዓ.ም የትምህርት ዘመን ተሸጋግሮ በሁለት ዙር መሰጠቱ ይታወሳል። የመጀመሪያው ዙር ፈተና ከጥቅምት 29 እስከ ህዳር 2 2014 ዓ.ም የተሰጠ ሲሆን በዚህም በድምሩ 544,568 ተማሪዎች ፈተናውን ወስደዋል። ከጸጥታ ችግር ጋር ተያይዞ በመጀመሪያው ዙር ሳይፈተኑ ለቀሩ 54,435 ተማሪዎች ደግሞ ከጥር 24 ቀን እስከ 27 ቀን 2014 ዓ.ም በሁለተኛው ዙር ፈተና ተሰጥቶ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን የመንግስት የጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስክሬኖች እና በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የታየበት ክስተት ከዳኝነት ውጭ የተፈጸመ ግድያ ነው አለ። ክስተቱን የሚያሳይ ምስል ባለፈው ሳምንት መጋቢት 2 ቀን 2014 ዓ.ም በማህበራዊ የትስስር ገጾች መሰራጨቱን ተከትሎ ኢሰመኮ በደረሱት ጥቆማዎች መሰረት ስለ ጉዳዩ ማጣራቱን ትናንት ባወጣው መግለጫ ገልጿል። በዚህም መሰረት ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዲ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን እንዳረጋገጠ ተናግሯል። ድርጊቱ የተፈጸመው በመንግስት የጸጥታ አባላትና ሌሎች ሰዎች ተሳትፎ ጭምር የነበረ እንደሆነ ማረጋገጡንም አክሏል። ኮሚሽኑ ለክስተቱ መነሻ ያለውንና ድርጊቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመው ግድያም ማረጋገጡን አስነብቧል። ስለዚህ ጉዳይ ሲዘረዝርም የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲዲ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና የተሳፈሩና በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ ማንኩሽና አሶሳ ከተማ የሚጓዙ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት መፈጸማቸውን ገልጿል። በጥቃቱ አንድ የመኪና አሽከርካሪ፣ አንድ በንግድ ስራ የሚተዳደሩ ሰውና አንድ መምህር በአጠቃላይ 3 ሲቪል ሰዎች እንዲሁም መንገደኞችን አጅበው በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት መገደላቸውንም ኮሚሽኑ በሪፖርቱ አስፍሯል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ቀላልና ከባድ የአካል ጉዳት እንደደረሰ ገልጿል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት መቀጠሉንም ዘርዝሯል። እንዲሁም በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎቹ መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውን መረዳት እንደቻለም አስታውቋል። ይህንን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላቱና የሲቪል ሰዎች መንገደኛ መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አይሲዲ ከተማ መድረሳቸውን ያስታወቀው ኮሚሽኑ በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበር የአካባቢው ነዋሪዎች እንዳስረዱት ገልጿል። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና ባምዛ ይጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ መጀመራቸውን ኮሚሽኑ ያስረዳል። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ 8 የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁት በማለት ከመኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና ከ40 ሺህ ብር በላይ ገንዘብ እንደተገኘ መገለጹን ጠቅሷል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ እንደጀመሩም አክሏል። ከዚያም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው እንደገደሉ ገልጿል። ከዚህ በመቀጠልም የጸጥታ ኃይል አባላቱ የተገደሉትን ሰዎች አስክሬኖች ከከተማ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስክሬናቸውን ማቃጠል መጀመራቸውን የአይን ምስክሮች እንዳስረዱት ኮሚሽኑ ገልጿል። በዚህ መካከልም ከተጠርጣሪዎቹ ተገዳዮች ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስክሬኖች ላይ እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ እንዳስረዱ አክሏል። በአካባቢው የነበሩት የመንግስት የጸጥታ ኃይሎች የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ክልል ልዩ ፖሊስ አባላት እንደሆኑ የገለጸው ኮሚሽኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም የነበራቸው የተለያየ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባው ነው ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት መሆኑን ገልጸዋል። ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት መሆኑን በመግለጽ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢው የወንጀል ምርመራ በአፋጣኝ እንዲደረግ አሳስቧል። እንዲሁም የመንግስት ህግ አስከባሪ አባሎች ራሳቸው በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ መሆኑን አክለው መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥም የሟች ቤተሰቦችን ሊክስ ይገባል ብለዋል። የቻድ መንግስት ከተቃዋሚ ቡድኖች ጋር በኳታር የጀመረው የሰላም ድርድር በአካሄድ ውዝግብ ምክንያት ለጊዜው ተቋረጠ። የሀገሪቷ ወታደራዊ መንግስት በርካታ ቁጥር ካላቸው ተቃዋሚ ቡድኖች ጋር የአመፅን እንቅስቃሴ ለማስቆምና ምርጫ ለማካሄድ የመጀመሪያ እርምጃ ነው የተባለለትን ድርድር ትናንት ጀምሮ ነበር። ይሁን እንጂ የሀገሪቷ ጠቅላይ ሚኒስትር አልበርት ባሂማ ፓዳኪና የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመት በድርድሩ ጉባኤ ላይ ያደረጉትን የመክፈቻ ንግግር ተከትሎ በአካሄድ ላይ በተነሳ ውዝግብ ለ48 ሰዓታት እንዲቋረጥ ተደርጓል። ከታቀደለት ጊዜ በ2 ሳምንት ዘግይቶ በጀመረው በዚህ ድርድር ላይ 44 አማጽያንና ተቃዋሚ ቡድኖች እንዲሳተፉ ግብዣ ቀርቦላቸው የነበረ ሲሆን የተወሰኑት በመክፈቻው ላይ አለመታደማቸው ተነግሯል። ቀዳሚ ተቃዋሚ ቡድን የሆነው በቻድ የለውጥና ስምምነት ግንባር እና በርካታ አጋሮቹ ከመክፈቻ ንግግሩ በኋላ ይፋዊ ድርድር ለመጀመር ፈቃደኛ አለመሆናቸው ተነግሯል። የተቃዋሚ ቡድኑ ቃል አቀባይ ኢሳ አህመድ ተቃዋሚዎች በቀጥታ ከመንግስት ተወካዮች ጋር መነጋገር አልፈለጉም ነበር፣ ኳታር የአደራዳሪ ሚና እንድትጫወት ነበር የፈለጉት ብለዋል። የሌሎች ተቃዋሚ ቡድን መሪዎች በበኩላቸው ኳታር ከሁለቱም ወገኖች 10 10 ተወካይን የሚያካትት የድርድር ኮሚቴ እንዲቋቋም ሀሳብ ማቅረቧን ተናግረዋል። ድርድሩ ኮሚቴውን ማቋቋም እንደሚቻል ለመመልከት መቋረጡንም ገልጸዋል። ባለፈው የፈረንጆቹ ሚያዝያ ወር ቻድን ለ3 አስርተ ዓመታት የመሯት ኢድሪስ ዴቢ ከአማጽያን ጋር ውጊያ እያካሄዱ በነበረበት ሰዓት መገደላቸውን ተከትሎ ሀገሪቷ ቀውስ ውስጥ ገብታ ቆይታለች። ልጃቸው የሆኑት የ39 ዓመቱ ጄኔራል መሐመድ ኢድሪስ ዴቢ ግድያውን ተከትሎ 15 አባላት ያሉት ወታደራዊ ቡድንን በመምራት ስልጣኑን መረከባቸው የሚታወስ ሲሆን በወቅቱ ነጻ ምርጫ ለማካሄድ ቃል ገብተው ነበር። አማጽያኑ ለድርድሩ ምህረት እንዲታወጅ፣ የጦር እስረኞች እንዲፈቱና የተወረሱባቸው ንብረቶች እንዲመለሱላቸው ቅድመ ሁኔታ አስቀምጠው ነበር። ወታደራዊ መንግስቱ በበኩሉ በመቶዎች የሚቆጠሩ እስረኞችን መፍታቱንና ለበርካታ የተቃዋሚ ቡድን ዋነኛ መሪዎች ምህረት ማድረጉን ገልጿል። ዲፕሎማቶች ድርድሩ ሳምንታትን ሊፈጅ እንደሚችል ግምታቸውን ያስቀመጡ ሲሆን፣ ይህም በፈረንጆቹ ግንቦት ወር መጀመሪያ ላይ እንዲካሄድ የታቀደውን ብሔራዊ ምክክር ሊያዘገየው ይችላል የሚል ስጋት ፈጥሯል። የወታደራዊ መንግስቱ መሪ ዴቢ እቅድ በድርድሩ አዲስ ህገ መንግስት ላይ ስምምነት በመፍጠር በቀጣይነት ምርጫ ለማካሄድ ያለመ መሆኑ ተነግሯል።